1 ሰዓት ተኩል ሆነ።
እዛው አፈሩ እንደለበሳችሁ እናንተ 1 ሰዓት ተኩል ሆናችሁ።
ውጭ ሆኖ ነው እንግዲህ። 1 ሰዓት ተኩል ሆነ። ዶም አንጡ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናችሁ? እኛ አልሐምዱሊላህ ደህና ነን። ተመልካቾች ዛሬም እንግዲህ ከአዲስ እናት ጋር በአዲስ ቪዲዮ ተመልሰናል። እስከ መጨረሻ ድረስ ከኛ ጋር ሁኑ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። እሺ፣ እስኪ ስማችሁ ማን ይባላል? እስኪ ራሳችሁን አስተዋውቁ። ስማችሁ ማን ይባላል?
ሶፊያ ሙሐመድ አሊ።
ሶፊያ መሐመድ።
ሶፊያ ሙሐመድ አሊ አቡዬ።
እሺ፣ እንዴት ነው ልጆች አላችሁ?
መሀን ነኝ። ምንም ምንም የለኝ።
አልወለዳችሁም?
እኔ አልወለድኩም። ዘጠኝ አገባሁ። ዘጠኝ ወንድ፣ ከዘጠኝ ወንድ የለሽም አሉኝ። ይሄ እንግዲህ የዶሮ አይናማ አሁን መቼም ትተናል።
አሁን ትታችኋል።
ትተናል ትተናል።
በፊት
አባውት አባ ዘበን።
በፊት ጠይቃችሁ ነው? በፊት ጠይቃችሁ ነበር?
አይደለም፣ አልጠየኩም። እንዲሁ ያዙና አባ ናጂ ይባላሉ። የአረብይ ቦቀቄ ናቸው። እሳቸውን ያዙና መጡ። ሶፍያ ልጄ ልጅ የለሽም፣ ምንም ምንም ልጅ የለሽ፣ ማጠንሽ ልጅ አይከለቅም። ቆሜ ተቀምጫለሁ፣ አይዋሸኝም። እለምነዋለሁ፣ መርሀባ ይለኛል። ምንትስ የሚቀራ ተቁርአን ቁርአን እሰጥሽ ነበር። ሌት ቀን ቆሜ ያን በቅታ መጫ ላይ ለሱ እከፍል ነበር። የለሽ አንቺ ያዘዘልሽ እንዲህ የከተበሽ በሰው ልጅ ነው። አትንገላችም። በዚህ ላይ ደግሞ ይህን ያዘንታ ምጥ አትንገላችም። የማንም ልጅ አዎ፣ የለሽ የለሽም ልጅ
እነሱ ናቸው እንዲህ አሏቸው። ቀርቷል ያ አይባልም። እነሱ አሁን ሰው ናቸው። ምን አሳወቃቸው እንደዚህ የሚሉት?
ቆይ ምን ያውቃሉ እንግዲህ እኮ ጥሩ ነው።
አዎ ድሮ ነው ያው እንግዲህ ድሮ
ድሮ ነው የድሮውን ታምን እንደገና አሁን እኮ እኛ እየሰውን መሄድ ዘና
ያኔ ድሮውን አሁን ትታችኋል። አሁን ያ እውነት እንዳልሆነ ታውቃላችሁ አይደለ?
ወላሂ የድሮውን ትተናል ትተን አሁን በመጣው ዘመን አሁን አባ ወቅትይ ወቅትዩ መከታተል ብቻ።
ወቅትዩን ሳይሆን አሁን ያለንበትም ወቅት እውነት ስለሆነ ነው
እኮ። ሀዲሱም አሁን ነው የመጣው።
አዎ ሀዲሱ
ይሄንን ሶላት ይሄንን እንዲህ አድርጌ አንድ ቃልቻ አግብቼ ነበር። ሰለዋት ስናመሻለሁ ሶላቱ ከሌ የምናደርገው ሶላት ከሌ ነው እንጂ የለንም። ይሄንን እንዲህ አድርገን ወዲያን ጥሎልህ ነገር ያለው እንኳን ሶላቱን አጥብቀን ለመስገድ በፊት።
በፊት ማለት ነው።
አሁን ተጣጠቡ፣ ሀዲሱ መጣ፣ አብሽራ ባው መጣ። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። ገበያችን የተስፋፋ ሆነ አይደለም? እንዴት ያስፋፋል።
አልሐምዱሊላህ። በእናንተ ጊዜ እንዴት ነበር የሶላቱ ነገር፣ የዳዋው ነገር? ሀዲስ እንደዚህ ይነገራችኋል?
አይነገርም። ይናገራሉ፣ ማይሰማቸውን ቃልቾቹ ይለፈልፋሉ።
ቃልቻችሁ የዛን ጊዜም ይናገራሉ?
አይናገራሉ። አንድ አይሰውም። ሀዲሱ ቆሞ ሲናገሩ ነገር ብሎ እህም ይላቸው የለም። ተኔ ጀምሮ መውደልደሌን እንጂ እህ አንልም። መውደልደሌ የምትሰሚ ነግረዋል።
ሶላቱ ምኑ ምኑን በቃ ከምኑም እንትን አትሉ።
አናውቀውም።
እንግዲህ
አሁን አንድ ቃልቻ ገባው አቀራኝ እሱ ጋር ስቀመጥ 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 እሱ አታወልድም መሀን ምን ታረጋገባህ? አንድ ዘመድ አስፈታው ሄደ። ተዛ ወዲህ ጀምሬ አልሐምዱሊላህ ሲያመኝም ይቀራል።
አልሐምዱሊላህ
ይቺ ነገር ይቺ ለፍላፊዋ እዛ የምቀርበው እስቲ ናት መከረኛዋ።
አሁን ሁሉን አውቃችኋል ማለት ነው።
አውቃለሁ።
አልሐምዱሊላህ።
አውቃለሁ። አልሐምዱሊላህ።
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 ውድ ተመልካቾቻችን እንግዲህ እንደነገርኳችሁ እኒህ እናታችን መሀን ናቸው። እነሱም ነግረውናል። ምንም የላቸውም። አብረው የሚኖሩትም ሰው የለም። ብቻቸውን ነው የሚኖሩት። በምታዩት ሁኔታ እዚህ እዚሁ ጋር ነው አይደለም የምታድሩት?
አዎ።
እዚሁ እኛ ያለንበት ማለት ነው።
አዎ።
እዚሁ ጋር ማለት እዚሁ ቦታ ላይ ነው የምታድሩት።
እኔ ይኸው አዎ፣ ይኸው ነው ማደሪያው።
ማደሪያችሁ። እንደምታዩት ተመልካቾቻችን እዚህ ጋር ነው እኒህ እናታችን የሚያድሩት። በምታዩት እዚህ እኔ ያለሁበት ቦታ ላይ በዚህ ሁኔታ እዚሁ ጋር ያድራሉ። ምግብም ደግሞ እዚሁ ጋር ነው የምትሰሩት። ምግብ
ምግብ እንጀራ እሷ ትሰራለች። ሩዝ ሳገኘው ምናምን ታገኘው በከሰል እንዳትንገላታ እንዳይበዛባት በከሰል አደርጋለሁ። ቀስ ብዬ ሲሻለኝ ካልተቻለኝ እተኛ።
ሲሻላችሁ
ዝሁር ሲደርስ መነሳት፣ አሱር ሲደርስ መነሳት። እዛ ላይ ተኛ አይደለም ያባንነኝ። አልሐምዱሊላህ።
አልሐምዱሊላህ ሶላቱ ላይ አባናችኋል። ውድ ተመልካቾቻችን አብዛኞቻችን እንግዲህ ከድሮ ጀምሮ እናት አባቶቻችን የነበሩበት የሸሪያ ሁኔታ ይታወቃል። አብዛኞቹ በእንደዚህ በጠንቋይ ቤት በተለያዩ ነገሮች ነበር በፊት የሚያምኑት። አሁን ግን አልሐምዱሊላህ እናታችንም ያን ነገር አውቅ ያለሁ አሉን።
አዎ፣ ራብም አለ፣ መፍጨትም አለ፣ መንገላታት መስበርም አለ። እንዲሁም ልጆቻችን እያለፉ የሚያድሩበት ቤተሰብ አለ። ረጅ የለ ምን የለ አናውቀውም። እንደዚህ ሆነን ኖረ ነው የድሮ ግን መጣላት የለም። ይዋደዳል፣ እንዋደዳለን። ከዛ የጠፋ እንደው እዚህ ተበድረን እንሰጣለን። ያ የለም አሁን።
አሁን የለም፣ አሁን ከረረ።
ከረረ። ክርር።
በሃይማኖቱ አሁኑ ዲኑ አሁን ነው የሚበልጠው።
ዲኑ አሁን ነው።
ያኗኗሩ ደግሞ የድሮ ይበልጣል።
አዎ።
ኑሮ የድሮ ነው የሚበልጠው።
ጠብ የለውም፣ ጠብ የለውም፣ ፍቅር ነው ያለው።
እውነት ነው። ውድ ተመልካቾቻችን እንደምታዩት እንግዲህ እኒህ እናቶች እንደነዚህ አይነት እናቶች መኖራቸው ለዚህ ነው የሚጠቅመን።
ፍቅር ነው ያለው።
ምክንያቱም የድሮውን ህይወት የአሁኑን ህይወት ሲያመዛዝኑት ተውም ይሉናል። ኧረ ድሮ እንዲህ አልነበረም ብለው ይነግሩናል። በእምነቱም ደግሞ ያው የድሮ እምነትና የአሁኑ እምነቱ ሁሉም በፊትም አሁንም ዲነል እስላም ዲነል እስላም ነው። ግን እንግዲህ ድሮ ሽርክ ይበዛ ነበር። አልሐምዱሊላህ አሁን ጊዜ ብዙ እናቶች እኒህ እናቶች በድሮውንም የአሁኑንም ያዩ እናቶች ናቸው እና አሁን ደግሞ ትተው በቃ አላህ አንድ ነው ብለው ሌላ ቦታ ሄዶ ጠንቋይ ቤት ሳይሄዱ ምን ሳይሉ ሁሉን ነገር ትተው አሁን በቃ በስነ ስርዓት ሶላታቸውን እየሰገዱ ዱዓ የሚያደርጉ እናት ጋር ነው ዛሬ የመጣ ነው። ኢንሻአላህ እኛ ደግሞ ዛሬ እናታችን ይዘንላችሁ የመጣ ነው ነገር አለ፣ እሱን እንሰጣችኋለን። አሁን እስኪ እናንተን የሚገድፋችሁ ሰውሳ እንዴት ነው? የሚረዳችሁ ሰው አለ?
ይቺው ናታ ረዳችኝም በረረችም። ከኔም ደግሞ በአመት ዘካ
ዘካ ይመጣላችኋል።
ይኸው ቀየው አካባቢው አሁን ዘንድሮ 8 ዘንቶ አትሆንም መገንዘብ ለካ ለወጠብን። ያ አላህ።
አሳነሱት፣ አነሰ።
ሰውን አከፋው፣ ሰውን አከፋው፣ ሰውን አከፋው።
ሰው ዘካ አያወጣም።
ሲ ምንድን ነው ጌታ ብዬ ተሳዘብኩ። ያችን
ድሮ ብዙ ነበር የሚመጣው።
አንድ ኩንታል ተግማሹ ላይ ይገባል፣ 2 ኩንታል ይገባል።
ዘንድሮ ግን አነሰ።
አሁን በሩዝ
በሩዝ ሻማ።
አዎ በሩዝ በሩዝ ሻማ እንዲሆን።
በሩዝ ሻማ። ውድ ተመልካቾቻችን በሩዝ ሻማ አንድ ማለት እንግዲህ 25 ኪሎ ነው የሩዙ ሻማ የሚይዘው። በጣም
ረጅሙ አቃፍ ያልኩ በሷ መሰል እንትን አንድ ሆነ። እንዲያው እያስጀበኝ ነው እኮ እዚህ ሆኜ ሲላ ምንድን ነው ነገሩ? ሲሰው መሆነ አቦታው ያውጡ ብለው ነው እንጂ ያመጡልሽ ነበር። እኔ ይበቃኛል። አልሐምዱሊላህ ተኢማን ነው እንጂ ተንትና አይደለም። ዋናው ኢማን ነው። እኔ ይበቃኛል። ይችኑ እጠቢያትና ፍጪ እየፈጨሽ እንጀራ ታመጫለሽ አዎ አልፈጭም፣ አላቦካም፣ አልጋግርም።
ብላችሁ ሰጣችሁ።
ይሄ ተሰብሯል። እውስ 1 ሰዓት ተኩል ተቀብር የወጣሁት አልሐምዱሊላህ እንደኔ ያመናኝ የለም።
አንድ ሰዓት እንዴት አልገባኝም። ከምን ቀብር?
ይሄ ግድግዳው ባለሙያ ነኝ፣ የእጅ ሙያ ሰራለሁ።
እናንተ?
አዎ ስሰራ እስኪ ዘይነብ ስጪኝ አላት። ምንድን ኬሻ እኔም ልከተል አልኩና ከተል ከተል አልኩና እዛ ያን እቴዊ የወደቀብኝን አለ። የወደቀብኝን እዩ የወደቀውን ይሄን ድንጋይ ትሞቻለሽ አትንኪ።
አንድ እዚህ ዘርተን እንመለሳለን። ቀኗ ከሚስራ እንደ አልኩና ስለው
ድንጋዩን
እቡ የተናደ በካካ ነው። ተወዲያ በካካ ተወዲህ በካካ ሄዱ አይደለም። ይህ ተናደ ወደ እኔ።
የእርሻው ዲብ ማለት ነው።
ይህ እርሻው ዲብ መንገድ መሄጃው መሬቱ።
የእርሻው ዲብ ነው የተናደባችሁ።
ተገነባው።
የእርሻው ዲብ።
አዎ ተገነባ። መንገድ መሄጃ ጎዳና ነው እንዲያው ግንብታ። የዚህ ጊዜ ሻገር እላለሁ ስል ይሄ የውሃ መሄጃ ነው። ይሄ ዲብ ነው፣ ያ ዲብ ነው። ዲቡ እዛ ይሄ ዝግ ሆኖ ውሃ ቀጭን ውሃ ይሄድበታል። እዛ ውስጥ እንዲሁ ብቻ ነው አልኩና ጥቅልል ይሄ ወባ በዚህ ገባ።
ወደቃችሁ
ወባ ውስጡ ገብቶ እኔ እንዲህ ወደቅኩ። መገኔቴ አልኩ። መገኔቴ ቀደምኩሽ 9 ወሯል። 10 9 አርሼ አለቁ። አሁን ደግሞ 10ኛ ሲቀርሽ ሲይዘኝ
ከዛ አፈሩ ተገነበረባችሁ።
አዎ።
አፈሩ ተጫናችሁ።
ተገነበረና ይሄን የሚያህል ተገነባና ይሄን ያህላል ድንጋዩ እንዲህ ካረገና ግርግድ አደረገ።
ያዘላችሁ።
ገረገደው ወደ ጅመቴ፣ የጅመቴ ዲብ እንዲህ ያዘው።
አፈሩ እናንተ ላይ አልለበሰም።
ድንጋዩ ላይ ላይ ሳይወድቅ ወደ ላይ ያዘልኝ። የአላህ ስራ ወደ ላይ ያዘልኝና ይሄን የሚያህል እንዲህ ወደቀ። ተጮኸ፣ ጥይትም ተኮሱ፣ ምንም አሉን። የዛ ውስጥ ሆኜ እሲያዊ እሲያዊ ቀለጥሽ ታይስርሽ ይላል። ሀሰር ሀሰር በል ንፋስ ስጠኝ በጭንቅላቴ እየዛቅ አፈር ንፋስ ስጠኝ። ወላሂ ምንም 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 የለ ውስጡ ነኝ።
ጉድጓድ ውስጥ እንደ ጉድጓድ ሆነ እኮ በቃ።
አዎ ይሄ ሰፊ ነው። አሸዋውን ደግሞ ይሄን በትከሻ አይወሉ አይወሉ። አሁን አሰር አታልቅስ እንትን በል ወደ አገር እቴ ጭቃ ተደነባባት እያልኩ ውሪ ውሪ አልኩ። ውሪ እያልኩ በመካከል ዛቅ ሲዝቅ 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 ይሰማኛል።
የእሱ ድካም ማለት ነው።
አዎ ይሰማኛል። ተውቶ ቶሎ ዛቁና ንፋስ ስጡኝ፣ ደህና ነኝ አቆይ ደህና ነኝ ደህና ነኝ። ቶሎ ንፋስ ስጡኝ ብቻ እናንተ ደህና ነኝ ስል ኧረ እኛ መላ ጠፋ እንደውም አፈልጉ ለምን እንዲያ 1 ሰዓት ተኩል ሆነ። መላው ምንድን ነው?
ጉድጓድ ውስጥ 1 ሰዓት ተኩል ተቀመጣችሁ።
ዶማ አውፎ አላልኩም እንዳታስልኩ ብላለች። ምን እናደርጋለን? ዛቁ።
እናንተ ዶማ እንዳታስልኩ ብላችሁ ነው?
አዎ።
ለምን?
እ?
ለምን?
ይሸነቁሩኛል።
እና ይወጉኛል ብላችሁ?
አዎ ይወጉኛል ብዬ ይሄን ተናገሩ። እንዳታስልኩ ብላለች።
በእጃችሁ ብቻ ዛቁ ነው ያላችሁ።
አዎ በልበል እኔ ቀድሞ መቼ አወኩት ማንኛው ስዬ ታሰራኝ ሲሉ ያሚያም ያንን እንትን ቢገልጹት ሜዳ እኔ ይሄን ያህላል የሴጓቶ ብያ ቀብር ሲሉ አሁን ረሱት ልጆቹ እንዴ።
አሁን ድረስ የእናንተ ቀብር ተብሎ ነው የሚጠራው ቦታው።
ግንብር እዚህ እኮ ላይ ነው መሐመድ በዚህ ነው ግንብር አረጉና ቢያነሱት ይኸው ይህን ድንጋይ አንሳ፣ ድንጋዩን አንሳ፣ እንዳይወድቅ ድንጋዩን አንሳ፣ ገድፍ ገድፍ ይባባላሉ። እኔ አይን ይሄ እንግዲህ የተጨፍኗል። ጆሮዬን እንጂ የሚሰማ አፌን የሚያወራው የለም። ሰብስቦ ይዞት እዚህ ደግሞ ስቅስቅ አድርጎ እንዲህ ተወትፏል። ሩሄ ተወትፏል። አሁን ያንን እህ በሉ እህ አጋሙን አንሳ እንዳታነሱብኝ። አጋሙ ሲነሳ ሩሄ ወጣ። ኋላስ እንዲያው ዝም ብላችሁ ተወዲያና ተወዲያ ስርቡና ጎፍታ አልብሳችሁ ጎትቱ። ወደ እውነታቸው ነው። ተዛ ስርበው ተዛ ስርበው ጎተቱኝ። ውሃ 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 ስል አይኔ አልተገለጠ። ግጥም አደረገና አጠጣኝ ጊዜ አይኔ ቦግ
ነቃችሁ።
ቦግ አይኔ ተገለጠ።
አልሐምዱሊላህ።
አልሐምዱሊላህ ረቢል
አልሐምዱሊላህ። እዛ እንደዚህ ሆኜ ወጣሁ ነው የምትሉት።
እንደዚህ ሆኜ እንደዚህ ሆኜ ወጣሁ።
ከቀብር ወጥታችኋል እንዲሆናችሁ። አሁን ያ ቀብር በእናንተ ስም ነው የሚጠራ ያ ቦታ።
አዎ ልጆቹ አሁን አወረሱት እንጂ ያ እኮ የሶፊያ ቀብር በላይ ነው።
ይላሉ።
ከብት ሲያግዱ ያኮየ ሰው እረኞቹ ናቸው እንደዛ የሚሉት።
እረኞቹ። አልሐምዱሊላህ።
አልሐምዱሊላህ። ውድ ተመልካቾቻችን እንግዲህ እንደሰማችሁት ነው የእናታችን ታሪክ ዛሬ ለየት ይላል። ጉድጓድ ውስጥ ለአንድ ሰዓት ተኩል አፈር ተደርምሶባቸው፣ የዲብ አፈር ነው ለማታውቁ፣ ዲብ ማለት እርሻ ውስጥ የሚሰራ ውሃ እርሻውን እንዳይጎዳው ተብሎ የሚሰራ ዲብ ነው። እዛ እያገዙ እንዳለ ነው እንግዲህ ሰውዬ ለማገዝ ሄጄ ነው ያሉ። እዛ ተደርምሶባቸው ነው እንግዲህ ኢንሻአላህ ዛሬ እኛ እስኪ ይዘን የመጣነውን ነገር እንሰጣቸዋለን። 10 ኪሎ የባኒ ዱቄት፣ 10 ኪሎ የባኒ ዱቄት፣ 2 ኪሎ ቡና፣ 1 ኪሎ 2 ኪሎ ማን 2 ኪሎ ሱካር፣ 2 ኪሎ ሩዝ፣ ይሄ ደግሞ 3 ሊትር ዘይት። አይዟችሁ አይዟችሁ። ይሄንን እንደዚህ ያደረገላችሁ አንድ በውጭ ሀገር የሚኖር ወንድማችን ባለቤቴን አሞብኛልና አላህ እንዲያሽራት ዱዓ አስደርጉልን ብሎን ነው እሱን የላከላችሁ። ደግሞ በእጃችሁ ለአንዳንድ ነገር ይሆናችኋል ብሎ ይሄው 1,000 ብርም ደግሞ ለእጃችሁ ልኮላችኋል።
አላህ አላህ ካሊቁ ፈጣሪ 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 መጀን ፍልቅቅ እያደረገ ተፋልሃ የሚያወጣው ካሊቁ መጀን አንድዬ መጀን አንድዬ መጀን መሽቶ የሚያነጋው አስመሽቶ የሚያነጋው ካሊቁ አንድ አላህ አላህ አመንቱ ቢላ ያልኩትን ሁላ ለእሱ ነው የማመለክተው። ተቀምጬ እያደርኩ ለእሱ ነው የማመለክተው። ማመልከቻችሁ የደረሰ አሰነቱን የምታገኙ አሰነቱን ወዲያው ድረስ የሚያተገኝ የምትረከቡ አላህ ያርግልኝ። ታመመም ይሻር የመሀንም የሆነ ይውለድ። እናንተም ኑሩልኝ፣ እናንተም ኑሩልኝ፣ እናንተም ኑሩልኝ። ብስሚላሂ ቢስሚላሂ ሮህማን ሮሂም። ያ ረቢ ትልቁ ጌታ ትልቁ ጌታ ፈጣሪ ተመልካች ተዘበን ዘበን ተወራት ወራት አሸጋጋሪ አረማማጄ እሱ ነውና ተደግ ደግ ላረማምዳችሁ ቀልባችሁን አላህ አድርሰው፣ ሙራዳችሁን አላህ አድርሰው። እዛም ያሉት በደህና በጤና በፈያ የሚገድፏቸው የሚያገኙ እኛን ያወነ የሚታወን አላህ አድርግልን።
ውድ ተመልካቾቻችን እንደምታዩት እናታችን እንግዲህ ዱዓ በዱዓ አድርገውናል። ግን የሚኖሩበት ህይወት በጣም እንግዲህ በጣም ከባድ ነው የሚኖሩት። እዚህ ጋ በምታዩት መልኩ እዚህ ጋ ነው የሚያድሩት። እዚሁ ይሄ የተቆራረጠ የአልጋ ስፖንጅ ነው። የተቆራረጠ የአልጋ ስፖንጅ በዚህ ጋ አሁን እንደምታዩት እዩት። ይሄ እዚህ ጋ ሌላ የተቆረጠ ቁራጭ ነው። በዚህ ጋ ደግሞ ሌላ ቁራጭ ነው። ይሄን የተቆራረጠ ስፖንጅ አድርገው ነው እናታችን እዚህ መሬት ላይ የሚተኙት። ኢንሻአላህ ይሄን ቪዲዮ የምታዩትና ወንድሞች ኢንሻአላህ እናታችንን እንግዲህ እንደምትገድፏቸው ተስፋ አለን። ተመልካቾቻችን የዛሬው ቪዲዮን እንግዲህ በምታዩት መልኩ ጨርሰናል። እናታችንንም እንግዲህ የህይወት ታሪካቸውን አካፍለውናል። ምን እንደሚመስል ነግረውናል። ያሉበትንም የኑሮ ሁኔታ አሳይተናችኋል። የዛሬ ቪዲዮአችንን በዚህ ጨርሰናል። ኢንሻአላህ በሌላ ቪዲዮ እንመለሳለን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አላህ ይመድክልኝ፣ አላህ ይጸግልኝ፣ አላህ ይጸግልኝ።
አሚን። አሚን።
እየዛሬው ይቅር።